ሰላም ሰላም ውድ ቤተሰቦች፣ እንዴት ቆያችሁልን? በዕለተ ማክሰኞ በወጡ መረጃዎች ዳግም ተገናኝተናል። ለቻናላችን አዲስ ከሆናችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ። ወደ ዕለቱ መረጃዎች አለፍን፣ አብራችሁን ቆዩ። የቀድሞ ባርሴሎና አማካኝ ጋይዛካ ሜንዲታ ለአርሰናል ማስጠንቀቂያ ሰጥቷል። ሚኬል አርቴታ በሰሜን ለንደን ክለብ እያሳየ ያለው አስደናቂ ስራ በቅርብ የቀድሞ ቡድን ባርሴሎናን ጨምሮ የትላልቅ ቡድኖች የትላልቅ ክለቦችን ፍላጎት ሊስብ እንደሚችል ጠቁሟል። በ2019 አርሰናል ኃላፊ የተረከበው አርቴታ ክለቡን ወደ ፕሪሚየር ሊግ ዋንጫ ተፎካካሪነት ቀይሮታል። በአርቴታ መሪነት ክለቡ በመጨረሻዎቹ ሶስት የፕሪሚየር ሊግ ውድድር ዘመናት ሁለተኛ ሆኖ ያጠናቀቀ ሲሆን ደጋፊዎቹ አሁን ካሉ ብቃታቸው አንጻር በዚህ ውድድር ዘመን ዋንጫ እንደሚያነሱ ተስፋ ያደርጋሉ። ሜንዲታ ከኦኤልቢጂ ጋር ባደረገው ቆይታ እንዲህ ሲል ይናገራል። አርቴታ በአርሰናል እየሰራ ባለው ስራ ረጅም ጊዜ በአርሰናል ያቆየዋል እላለሁ። በርካታ ዋንጫዎች እንደሚኖሩ እርግጠኛ ነኝ። የአርቴታ ቡድን ልክ እንደ ፒኤስጂ በየዓመቱ ሊሻሻልና ሊጠነክርና ወደ መጨረሻው ደረጃ መድረስ ይችላል። አሁን ትልልቅ ክለቦች ለአርቴታ መቅረባቸው አይቀርም። ባርሳን ጨምሮ እንዲሁም ሌሎች ትልልቅ ክለቦች እና ብሔራዊ ቡድኖች ለአርቴታ ፊርማ ወደ አርሰናል መቅረባቸው አይቀርም። ለአርቴታ በባርሴሎና የዝነኛ አካዳሚ ላማሲያ ያደገ ሲሆን በተለይ ወጣቶች ቡድን ለባርሴሎና መጫወት ችሎ ነበር። የቀድሞ ማንቸስተር ዩናይትድ እና ባርሴሎና አጥቂ ሜምፊስ ዴፓይ ሆላንድ ከማልታ እና ፊንላንድ ጋር ከምታደርጋቸው የፊፋ ዓለም ዋንጫ ማጣሪያ ጨዋታ ሊያመልጥ ነው ተባለ። የ31 ዓመቱ አጥቂ ፓስፖርቱ ተሰርቆ ብራዚል ውስጥ ይገኛል። የኔዘርላንድ ኤፍኤ ባወጣው መግለጫ ዴፓይ እሁድ ከብራዚል መጓዝ ነበረበት፣ ነገር ግን ፓስፖርቱ መሰረቁን ካወቀ በኋላ መቆየት እንዳለበት ገልጿል። አጥቂው በዚህ ሳምንት መጨረሻ ላይ ቡድኑ እንደሚቀላቀልም አክለዋል። የኔዘርላንድ ኤፍኤ ባወጣው መግለጫ እንዲህ ይላል። ሜምፊስ ዴፓይ ከቆይታ በኋላ ወደ ሆላንድ ብሔራዊ ቡድን የልምምድ ካምፕ ይቀላቀላል። ተጫዋቹ ፓስፖርቱ መሰረቁን አስታውቋል። በዚህም ምክንያት እሁድ አመሻሽ ላይ ከብራዚል ሊሄድ የታቀደለት በረራ እንዳያደርግ ተከልክሏል። ወደ ኔዘርላንድ ለመጓዝ በተቻለ ፍጥነት የተቻለውን ሁሉ እያደረገ ነው። ስለዚህ በአጭር ጊዜ ውስጥ ቡድኑን መቀላቀል ይችላል ተብሎ ይጠበቃል ብሏል። የኔዘርላንድ አሰልጣኝ ሮናልድ ኩማን ዴፓይ ቡድኑን ለመቀላቀል መዘግየቱ ተከትሎ ከማልታ ጋር ላለባቸው ጨዋታ እቅዳቸውን እንደሚቀይሩ አምኗል። በዚህ ሳምንት ያሰብኩት እቅድ ትንሽ ይቀየራል። ዴፓይ ጨዋታውን አይጀምርም። በብራዚል በመቆየቱ እኛም በቶሎ አይቀላቀልም። ፓስፖርቱን ማግኘት አልቻለም። ይህ የሚያሳዝን ነው ብለዋል። በ September ወር በዓለም ዋንጫ ማጣሪያ ዴፓይ ለሀገሩ ሁለት ጎሎችን ማስቆጠሩ ይታወሳል። የማንቸስተር ዩናይትድ የቀድሞ ተጫዋች ዋይን ሩኒ ቤንጃሚን ሴስኮ ለሁለቱ ብሪያን ምቤሞና ማቲያስ ኩኛ በሜዳ ላይ ነገሮችን ቀላል እንደሚያደርግ ተናግሯል። በዚህ ክረምት ከአርቢ ሌፕዚግ ወደ ኦልድ ትራፎርድ የተዘዋወረው ሴስኮ በማንቸስተር መጀመሪያዎቹ አምስት የፕሪሚየር ጨዋታዎች ላይ ጎል ማስቆጠር አልቻለም ነበር። ሆኖም ሴስኮ መጨረሻዎቹ ሁለት ጨዋታዎች ላይ ጎል ማስቆጠር የቻለ ሲሆን በቅርቡ ያስቆጠረው ጎል ማንቸስተር ዩናይትድን አሸናፊ ማድረጉ ይታወሳል። ብቃቱ የተሻሻለ የሚመስለው ሴስኮ የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ በሆነው ሩኒ ተሞካሽቷል። ሩኒ ከሴስኮ ጋር በመጫወታቸው የክረምቱ ፈራሚዎች ምቤሞና ኩንሃ እንደሚያግዝ ያምናል። ሩኒ በቢቢሲ ስፖርት ላይ ሲናገር እንዲህ ይላል። እሱ ጥሩ ነው ብዬ አስባለሁ። ሰውነቱ በደንብ ይጠቀማል፣ ኳሶችን ይሞክራል። ለምቤሞ፣ ለኩንሃ እንዲሁም ለማውንት ብዙ ክፍተቶችን ይሰጣል። ከሱ ኋላ ለሚገኙት የቡድን አጋሮቹ መሮጥን ቀላል ያደርጋል። አሁን ሌላ ጎል ማግኘቱ በማንቸስተር በተሻለ ሁኔታ እንዲያድግ ይረዳዋል ብዬ አስባለሁ ብለዋል። ዋይን ሩኒ እንዲሁም አዲሱን የማንቸስተር ዩናይትድ ግብ ጠባቂ ሴኔ ላሜንስንም አሞካሽቷል። የጀርመን የቀድሞ ኮከቦች ፊሊፕ ላህም እና ባስቲያን ሽዋይንስታይገር በፍሎሪያን ዊርትዝ አቋም ተከፍቷል። አማካይ ላይ ያላቸው እምነት ገልጸው ተጫዋቹ ለመላመድ ጊዜ ያስፈልገዋል ብለዋል። ሊቨርፑል ዊርትዝን ከባየር ሌቨርኩሰን በክረምቱ በከፍተኛ የዝውውር ሂሳብ በ116 ሚሊዮን ፓውንድ አስፈርሟል። ይሁን እንጂ እስካሁን ድረስ ትልቅ ተጽዕኖ መፍጠር አልቻለም። ጀርመናዊ አማካኝ በኮሚኒቲ ሺልድ አንድ assist አድርጎ ነበር። ነገር ግን ከዚያን ጊዜ ጀምሮ ባደረጋቸው 9 ጨዋታዎች ለምንም አይነት የጎል አስተዋጽኦ አላደረገም። ሆኖም ሽዋይንስታይገር እንደተናገረው ዊርትዝ በሊቨርፑል ጥሩ ሊሆን እንደሚችል ያምናል። ለተጫዋቹ ትንሽ ጊዜ መስጠት አለብን። በተለይም ከቡንደስሊጋ ወደ ፕሪሚየር ሊግ ስትሸጋገር ትንሽ መስተካከል አለብን። እኔም ራሴ አጋጥሞኛል። ዊርትዝ ወደፊት ሁላችንም ያስደስተናል። ፍሎሪያን ዊርትዝ ድንቅ የእግር ኳስ ተጫዋች ነው። ትልቅ ባህሪ ያለው። በጀርመን እንደዚህ አይነት ተጫዋች ማግኘታችን ደስተኛ መሆን አለብን ያለ ሲሆን ፊሊፕ ላህም የቀድሞ የማንቸስተር ዩናይትድ አማካይ ሀሳብን ተጋርቷል። ስለ ፍሎሪያን ዊርትዝ ምንም አላስጨነቀኝም፣ ምክንያቱም እሱ ጎበዝ ተጫዋች ስለሆነ ነው። ዊርትዝ በቀላሉ ቡድን ጓደኞቹን የተሻለ ያደርጋል። ጥራት ያለው ተጫዋች ነው። እናም በፍሎሪያን ዊርትዝ እርግጠኛ ነኝ ብለዋል። እንግሊዝ የማንቸስተር ሲቲ የመሀል ተከላካይ ጆን ስቶንስ ጫማዬን ለመስቀል አስቤ ነበር ብሏል። እንግሊዝ ተከላካይ ጆን ስቶንስ ባለፈው ውድድር ዘመን በተለያዩ ጉዳት ምክንያት ጫማውን ለመስቀል አስቦ እንደነበረም ገልጿል። ያለፈውን ዓመት ለእኔ ከባድ ነበር ያለው ጆን ስቶንስ እግር ኳስ ለማቆም አስቤም ነበር ሲል በጉዳት ምክንያት አስቸጋሪ ሁኔታ ላይ ነበርኩ ብሏል። ጥረት ማድረግ መቀጠል ደክሞኝ ነበር ያለው ተጫዋቹ ጥሩ ያልሆነ ቦታ ላይ ነበርኩ፣ የጊዜ እንደሚመለስ ተስፋ አደርጋለሁ። የ31 ዓመቱ ጆን ስቶንስ ባለፈው ውድድር ዘመን በተለያዩ ጉዳት ምክንያት 11 የፕሪሚየር ሊግ ጨዋታዎችን ብቻ ነበር ያደረገው። የሪያል ማድሪድ ተጫዋች ሮድሪጎ ከመጪው ኤል ክላሲኮ ጨዋታ በፊት ትልቅ በራስ የመተማመን መንፈስ አሳይቷል። ሁለቱ ቡድኖች በዚህ ወር መጨረሻ ጨዋታዎችን በሳንቲያጎ በርናባው ያደርጋሉ። በሃንሲ ፍሊክ የሚመራው የባርሴሎና ቡድን ባለፈው ውድድር ዘመን በሪያል ማድሪድ ላይ የበላይነቱን አሳይቷል። ባለፈው ውድድር ዘመን አራት ጊዜ ተጫውተው ካታላኖቹ በእያንዳንዱ ጨዋታ ማሸነፍ ችሎ ነበር። ሮድሪጎ ለዲያሪዮ አስ ሲናገር ሎስ ብላንኮቹ ባለፈው ውድድር ዓመት ከባርሴሎና ጋር ባደረጉት ጨዋታ እንደተቸገሩ አምኗል። ነገር ግን ቡድናቸው በዚህ ወር መጨረሻ በቤርናቦ ሲገናኙ ለማሸነፍ የሚቻለውን ሁሉ እንደሚያደርጉም ተናግሯል። ውድ ቤተሰቦች፣ ለዛሬ የነበረን ቆይታ አበቃ። መልካም ምሽት።